ውድ የቸክ ቴክ የዩቲዩብ ቻናል ወዳጆችና ቤተሰቦች እንኳን ወደ ቻናላችን በደህና መጣችሁ። ዛሬ እንዴት የኢትዮ ቴሌኮም የሚሸጠውን የ WiFi D-Link router የምትጠቀሙት እንዴት completely configure ማድረግ እንደምትችሉ እና ምንም አይነት ሰራተኛ ሳትጠይቁ በራሳችሁ configure ን ማድረግ እንደምትችሉ በአጭሩ የምናሳያችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩን። መልካም ቆይታ። ተመልካቾቻችን ተመልሰናል። Page ኣችንን like፣ share በማድረግ እንዲሁም እስካሁን subscribe ያላደረጋችሁም subscribe እንዲሁም የደወሏን button በመጫን በየጊዜው የምንለቃቸው ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። እናም ቤተሰብ እንሆናለን ማለት ነው። ስለዚህ ያላችሁንም አስተያየት ወይም ጥያቄ ካለ comment tab ላይ በመጻፍ እኛ እንዲደርስ ማድረግ ትችላላችሁ። እኛም በተቻለ መጠን ለመመለስ እንሞክራለን። አሁን ወደ tutorial ኡ እንገባለን ማለት ነው። ተመልካቾቻችን D-Link router ማለትም DSL 124 የኢትዮ ቴሌኮም የሚሸጠው የ WiFi router ነው። እሱን የምትጠቀሙ ሰዎች እንዴት configure ማድረግ እንደምትችሉ መጀመሪያ ላይ user manual ይሰጣችኋል ከ D-Link ከ router ኡ ጋር ማለት ነው። ስለዚህ እሱ ምን እንደሚል እናያለን ማለት ነው። የመጀመሪያው page product setup ይላል። ይሄ hardware ኡን እንዴት setup እንደምናደርግ ነው። የመጀመሪያው step ምንድነው? መጀመሪያ ላይ place አደራረጋችን አቀማመጣችን ነው። ለምሳሌ አንዱ ከ50 ሜትር በፊት router ኡ እና ሰውየው ከ50 ሜትር ምናምን ሳይሆን በቅርብ ቢሆን to some extent አካባቢ አንድ አካባቢ ቢሆን ይመረጣል ነው step one። ሁለተኛው ደግሞ plug አደራረጋችን ነው። ማለት ብዙ አይነት ኬብሎች አሉ። እዚህ ጋር ሁለት አይነት ኬብሎች አሉ። ማለትም direct line one line የሚጠቀምና two line የሚጠቀሙ ሰዎች አሉ። ማለት two line ማለት ምን ማለት ነው? ኢንተርኔት የሚመጣው የስልክ መስመር እና normal የቤት ስልክ የሚመጣበት መስመር የተለያየ አድርገው የሚጠቀሙ ሰዎች አሉ። ሁለተኛ ደግሞ በአንድ መስመር ላይ ስልኩንም ኢንተርኔቱን የሚጠቀሙ ሰዎች አሉ። ስለዚህ በተለያየ የሚጠቀሙ ችግር የለም፣ direct መሰካት ነው። በሁለት አይነት የሚጠቀሙ ሰዎች ካላችሁ ግን ምንድነው ብዙ የሚጠቀመው እንደዛ ነው። ያው ብዙም ችግር ስለሌለው አንድ አይነት ነው። በአንድም በሁለትም ቢጠቀሙ ማለት ነው፣ እንደ ሰው ፍላጎት ስለሆነ ማለት ነው። ስለዚህ እንደዛ ሁለት መስመር ካለ ወይም በአንድ መስመር ላይ ለቴሌም ለስልክም ለኢንተርኔትም የምትጠቀሙ ሰዎች ካላችሁ breaker አለች አንዷ break። ስለዚህ አንዷ ለስልክ ናት፣ አንዷ ደግሞ ለዋይፋይ ናት ማለት ነው። ስለዚህ የዋይፋይን ቀጥታ ከ D-Link ኡ ጀርባ ላይ እንሰካታለን ማለት ነው። ስለዚህ እሷን ሰክተን የመጀመሪያ step ኣችን ነው። ቀጥሎ ደግሞ step 3 ምንድነው? Power button ኡን አስገቡ። Power cable ኡን መሰካት ነው ማለት ነው። ስለዚህ on ማድረግ ነው። On ታደርጉታላችሁ፣ ራሱ ላይ button አለው። ስለዚህ እሱን ስትከፍቱ ቀይና ሰማያዊ ወይም አረንጓዴ ይመጣላችሁ እንደ router ኡ አይነት ማለት ነው። ስለዚህ በዚህ መልኩ set ታደርጋላችሁ ማለት ነው፣ ትከፍታላችሁ ማለት ነው። ከዛን connect የምታደርጉበት ግን በሁለት አይነት መልኩ ሊሆን ይችላል። አንደኛ የኢንተርኔት ኬብል የምትጠቀሙ ሰዎች በኢንተርኔት cable ከ PC ያችሁ ላፕቶፓችሁ ጋር ማገናኘት ትችላላችሁ። ሁለተኛ በዋይፋይ ወይም አጭር መንገድ ገመድ አልባ መንገድ የምትጠቀሙ ደግሞ በዋይፋይ ወደ ስልካችሁ ወይም ወደ PC ያችሁ connect ማድረግ ትችላላችሁ። ስለዚህ በሁለት አይነት መልኩ connect ማድረግ ይቻላል ማለት ነው። ሁለተኛ page ላይ configuration ላይ እንዴት login ማድረግ እንደምትችሉ ነው። መጀመሪያ ስትገቡ connect ካደረገላችሁ የኛ already connect ስለሆነ ችግር የለውም። Connect ስታደርጉ መጀመሪያ web browser ኣችሁ ላይ ይህንን IP address ትጽፋላችሁ። ይታያል እዚህ ጋር 192.168.1.1 የሚለውን ማለት ነው። Then አንድ page ያመጣላችኋል። Default username and password አስገቡ ብሎ። ስለዚህ username ኡ admin ነው፣ password ኡ የምታስገቡት admin ነው። ለመጀመሪያ ጊዜ ከሆናችሁ ማለት ለመጀመሪያ ጊዜ ወይም እናንተ ካለወጣችሁት as it is ሆኖ ይቀመጣል ማለት ነው መግቢያው። ስለዚህ እሱን በዚህ ታስተካክላላችሁ ማለት ነው። ሁለተኛ troubleshooting ላይ ማለት ብዙ ሰዎች የሚጠይቋቸውን ጥያቄዎች ነው እዚህ ጋር address የሚያደርገው። እንዴት configure ማድረግ እንችላለን ወይም factory reset ሆኖብኝ እንዴት ማስተካከል እችላለሁ ነው የሚለው። ሁለተኛው ደግሞ እንዴት password ኣችን ወይም username ኣችንን ብንረሳው እንዴት ማስተካከል እንችላለን ነው። ስለዚህ እነዚህን አንድ በአንድ እናያለን ማለት ነው። ይህም ያው broadband LED እንዴት እና ኢንተርኔት LED ቀይ ሲሆን አረንጓዴ ሲሆን መሆን አለበት መሆን የለበት የሚለውን ነው የሚያሳያችሁ። ስለዚህ broadband ኡ አረንጓዴ ነው፣ ኢንተርኔት LED ዋ red ናት፣ ቀይ ናት። ብልጭ ድርግም ብልጭ ድርግም የምትል ነገር አለች። ስለዚህ እሷ ካለቻችሁ እሷ ከሰራች ትክክል already ኢንተርኔቱ መስመሩ ተዘርግቷል ማለት፣ ካልሆነ ቴሌ ያለቀቀላችሁ ማለት። ስለዚህ ቴሌን ሄዳችሁ ታስለቅቃላችሁ። ግን አረንጓዴም ቀዩም ከመጣ ምንድነው already fully Working ነው። ስለዚህ ኢንተርኔት አለ፣ ቀጥታ ወደ reset ማድረግ ትችላላችሁ ማለት ነው። ስለዚህ ተመልካቾቻችን አሁን ቀጥታ ወደ reset ወደ ማድረግ እንሄዳለን ማለት ነው። በመጀመሪያ ይሄንን 192.168.1.1 የሚለውን IP address ምን ላይ እንጽፋለን? Web browser ኣችን ላይ እንጽፋለን ማለት ነው። ልክ እንደዚህ 192። በዚህ ሰዓት admin ያመጣላችኋል፣ username password ያመጣላችኋል። ስለዚህ password ኣችሁ ለእናንተ አዲስ ከሆነ admin ነው የምትሉት። እኔ ግን already ቀድሜ change ስላደረኩት እሱን እጠቀማለሁ ማለት ነው። ስለዚህ በዚህ መልኩ login እላለሁ ማለት ነው። ተመልካቾቻችን ፈጠን ፈጠን እንላለን እንዳይዘጋብን። ስለዚህ አሁን ቀጥታ የምናደርገው ምንድነው? Setup፣ advanced፣ maintenance፣ status የሚላሉ። ስለዚህ እኔ ቀጥታ የምሄደው setup page ላይ wizard የሚለውን setup አደርጋለሁ ማለት ነው። ስለዚህ setup wizard የሚለውን click ታደርጋላችሁ። በዚህ ሰዓት step ኦች ያመጣላችኋል ማለት ነው። እነዚህን step ኦች ስለዚህ እዚህ ጋር እንደምታዩቸው ብዙ step ኦች አሉ። እነሱ አንድ ባንድ እናያለን ማለት ነው። ስለዚህ step 1 interface type ነው የሚለው እሱን ማለፍ እንችላለን። ሁለተኛ ላይ ግን login password change ማድረግ ትችላላችሁ ይላል። ከፈለጋችሁ change ታደርጋላችሁ፣ ከፈለጋችሁ as it is ትቀይሩታላችሁ ማለት ነው። ሶስተኛ step ላይ ስንደርስ እናያለን ማለት ነው። Time setting ስለሆነ ማለት ነው። ስለዚህ እሷ ናት። አሁን next እናደርጋለን ማለት ነው። DSL WAN ይህንን የምታደርጉት እዚህ ጋር ከሆነ እንዳታደርጉ only DSL WAN ላይ ነው። ስለዚህ next ታላችሁ። Password እናንተ የፈለጋችሁትን መጻፍ ትችላላችሁ። እኔ already ያኛው ስላለኝ አልፈልግም፣ as it is ነው የምጠቀመው። ስለዚህ escape እለዋለሁ። ይሄንን escape። እዚህኛ ሶስተኛ step ላይ እዚህ ጋር እንደምታዩት ምንድን ነው የሚለው time and date ነው set የምታደርጉት እዚህ። ስለዚህ እኛ ደግሞ የ time በዓለም አቀፍ ያለን የ time ደረጃ ስንት ላይ ነው? +3 ላይ ነው setup ማለት። ስለዚህ እችኛዋን +3 ታደርጓታላችሁ ማለት። ስለዚህ የኢትዮጵያ ከተማን አታገኙም እዚህ ጋር። ስለዚህ የምታገኙት የማንን ነው? ወይ ናይሮቢ ወይ ራሻ ተመሳሳይ ስለሆነልን ማለት ነው plus። ስለዚህ ይኸውት ሞስኮ፣ ፒተርስበርግ፣ ቤልግሬድ፣ ናይሮቢ +3 ናቸው። ስለዚህ ከሁለት አንዱ እንጠቀም። የሞስኮና አሁን የአዲስ አበባ አንድ አይነት ሰዓት ስለሆነ የአዲስ አበባውን የሞስኮን ልጠቀም እችላለሁ ወይም የናይሮቢ። ስለዚህ የሞስኮን ልጠቀም። ስለዚህ በዚህ መልኩ pass ታደርጉታላችሁ፣ next ታደርጋላችሁ ማለት ነው። ግን አራተኛ step ላይ የምታገኙት ምንድነው? Internet connection ኑን set የምታደርጉት። Country ምንድነው የምትሉት? D-Link router ኡ ኢትዮጵያን consider አድርጎ አይደለም የተሰራው። ስለዚህ የኢትዮጵያ ስም የለም፣ የኢትዮጵያን service provider የለም፣ ኢትዮ ቴሌኮም የለም። ስለዚህ other other ብላችሁ ነው የምታሳልፉት። Protocol ኡን static IP ትላላችሁ። Connection type ሲላችሁ ደግሞ VPI 8 VCI 80 ታደርጋላችሁ ማለት ነው። ስለዚህ እዚህ ጋር አብረን ስንሰራው country ኢትዮጵያ የለችም፣ ብትፈልጉ ታገኙም። ስለዚህ others የሚለውን ትነካላችሁ። Internet provider ም other ነው። Yes። ስለዚህ ፕሮቶኮል ሲል static፣ አሁን እዚህ ጋር ብዙ dynamic የሚያደርጉ አሉ። ስለዚህ static ነው መሆን ያለበት፣ static ነው። ስለዚህ በ static ነው የሚሰራው D-Link router። ስለዚህ እሱን ትጠቀማለች። Connection type ን ደግሞ LLC ታደርጋላችሁ። LLC ካደረጋችሁ በኋላ VPI 1 8 ነው፣ ቅድም እንዳሳያችሁ 8 ነው። እዚህ ጋር 81። በነገራችን ላይ እነዚህ ከ0 እስከ 255 ይሆናሉ። እንደ ሁኔታው ሊቀያየር ይችላሉ። ስለዚህ የግድ እንደዚህ መሆን አይጠበቅበትም ማለት ነው። የእናንተ የተለያየ ሊሆን ስለሚችል ማለት ነው። ስለዚህ don't panic on this። IP address ደግሞ የሚሰጣችሁ ነው። ስትዋዋሉ IP address፣ subnet mask፣ default gateway ይሰጣችኋል። በተለይም በሌላ tutorial እንዴት default gateway ን እንዴት ማየት እንደምንችል በኢንተርኔት ብቻ check ማድረግ እንደምንችል በቀላሉ እናያለን ሌላ tutorial ላይ። ዛሬ ግን እየተሰጠንን መሙላት ለኛ 10.84.6.236 ነው። የኔ subnet mask ኣችን የብዙዎቻችሁ ተመሳሳይ ነው። 255 0 ነው የምታደርጉት። IP gateway IP 10.84.0.1 ታደርጋላችሁ። ይሄኛው ያው እዚህ አካባቢ ከ100 ከ96 በላይ በታች የሚባል ነገር አለ። እሱን አትጨናነቁበት፣ የተሰጣችሁን ብቻ ማስገባት ነው። ስለዚህ እዚህ ላይ ጊዜም ባታጠፉ መልካም ነው እንደኔ። ስለዚህ primary server የሚለውን የብዙዎቹ ሊመሳሰል ይችላል። ይህም ችግር የለውም። ይህንን ብትሞሉ 8 8 በዚህ መልኩ ትሞላላችሁ Then የ next step ኣችሁ ምንድነው? Next ማለት ነው። ወደ አምስተኛው step ማለት ነው። ስለዚህ አምስተኛው step ላይ እዚህ ጋር እንደምታዩት change ነው የምታደርጉት። ስለዚህ WiFi password ኣችሁ ወይም pre-shared key መለወጥ ትችላላችሁ። Name ኣችሁን አሁን እኔ ጌካስ ነው የሚለው ወይም choose ማለት ትችላለሁ። እናንተን ለማሳየት ጌካስ ነበር የሚለው choose ልበለው፣ Choose አልኩት። Visible ነው። Invisible ማድረግ እንችላለን። በዛ ነገራችን ላይ invisible ካደረግን ግን ፕሮቶኮል ልክ click ስታደርጉ ኢንተርኔት ስትመጣላችሁ ምን ብሎ ነው የሚመጣላችሁ? ዝም ብሎ ያለ ስም ነው የሚመጣው። እሱን ስትነኩት ስማችሁን አስገቡ፣ password አስገቡ ይላችኋል። ነገር ግን visible ካደረጋችሁት እዚህ choose ብሎ ነው የሚመጣው ወይም ኔትወርኩ። ስለዚህ only password ብቻ ነው ማስገባት የሚጠበቅባችሁ። ስለዚህ ችግር የለውም ማለት ነው። ስለዚህ invisible ማድረጋችሁ በብዛት ኢንተርኔት hackers በ WiFi በስልክ hack አድርገው የሚጠቀሙት ሰዎችን to some extent መቀነስ ትችላላችሁ። በእርግጥ ብዙም ያን ያህል አስጊ አይደለም። በዚህም okay ነው። ስለዚህ በዚህ መሰረት መሄድ ትችላላችሁ ማለት ነው። ስለዚህ pre-shared key የሚለውን እስኪ እኛ የራሴን password ላስገባለት ተመልካቾቻችን። ስለዚህ እኔ በዚህችኛዋን አስገባውለት፣ በዚህችን next ነው የምላት ማለት ነው እንደምታዩት ነው። ስለዚህ ተመልከቱ እዚህ ጋር full ያስገባነው ሁሉም በዚህ መልኩ ገብቶልናል። አሁን ከተሳሳትን እዚህ ላይ እናይና back ብለን መስራት ማለት ነው። ስለዚህ የአሁን step ኣችን ምንድነው ማለት ነው? Apply ማድረግ ነው ማለት ነው። ስለዚህ next ብለን የሰራነው ያው summary come here and there is a problem or an error you can edit። ስለዚህ finally we are done። ስለዚህ አሁን click on apply ነው የምናደርገው ማለት ነው። ስለዚህ ቀጥሎ ያለውን ደግሞ እናያለን ማለት ነው። ስለዚህ ወደ እዚህ እንምጣ፣ apply እናድርጋት ማለት ነው። ስለዚህ ተመልካቾቻችን ቅድም እንዳልኳችሁ ቶሎ ቶሎ መስራት አለባችሁ። ስለዚህ እኛ ቶሎ ያስወጣን ስለዘገየንበት ነው ማለት ነው። ስለዚህ አሁን ቶሎ ቶሎ አፍጥኜ እሰራለሁ ማለት ነው። ስለዚህ ተመልከቱት። ስለዚህ login እላለሁ፣ Setup ኡን አስገባለሁ። Next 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 skip ነው የምለው። Skip ነው ስለማልፈልግ ስለዚህ ማስካውን አልኩት። ስለዚህ ሞስኮን አስገባለሁ። Then next እዚህ ጋር country others፣ ይህም others ነው። Protocol static ታደርጋላችሁ። LLC ነው። Connection type እዚህ ጋር VPI 8 ናት። እዚህ ጋር 81 ናት። ይኸኛው 10 ቶሎ ይመጣላችኋል። 255 ነው። Default IP address 10.84.01 ነው። ስለዚህ እሱን ታስገባላችሁ። Primary 88 ነው። እሱን እንዲያስገባለው እዚህ next ነው። ስለዚህ በዚህ መልኩ ይሄዳል ማለት ነው። አሁን እዚህ ጋር ነው change የምታደርጉት አምስተኛ step ላይ። ስለዚህ ጌካስ choose ልበለው እኔ choose አልኩት። ስለዚህ ምንም እንትን የለም። እዚህ ጋር password ኡን መቀየር እችላለሁ። አደረኩት። Then next ነው። Then አሁን እዚህ ጋር ታያላችሁ። Then apply ነው ማለት ነው። ጠብቁት እስከሚስተካከል ነው። ተመልከቱት። አሁን አያችሁ አስወጣኝ። ስለዚህ ከኢንተርኔት አስወጥቶኛል። ምክንያቱም ምንድን ስለሆነ ተቀይሯል ተመልከቱ እንዳያችሁ። ስለዚህ እዚህ ጋር የሚል እነካለሁ connection ማለት ነው። ግን ምን ይመጣል? Welcome ተመልካቾች አያችሁ choose ሚል መጥቶልኛል። ስለዚህ choose ሚለውን እነካለሁ ማለት ነው። Then connect አደርጋለሁ ማለት ነው። Password ይጠይቀኛል። ያስገባሁለትን password ማስገባት ነው ማለት ነው። ስለዚህ አሁን connect እያደረገልኝ ነው ማለት ነው። በጣም ጥሩ አያችሁ ተመልካቾች፣ አሁን connect አድርጎልኛል እዚህ ጋር እንደሚታየው። ስለዚህ አሁን እቺን በጣም ጥሩ። ስለዚህ እንደዚህ ይገባለሁ። የፈለግኩትን ምን አደርጋለሁ ማለት ነው።
Password ኤን አስገባለሁ። Login። በጣም nice። ስለዚህ በዚህ መልኩ ተስተካክሎ ተጨረሰ ማለት ነው። ስለዚህ አሁን የፈለግነውን ማስተካከል እንችላለን ማለት ነው። ነገር ግን አሁን እዚህ ጋር መሸወድ የሌለብን ይችኛዋ መሞላቷን check ማድረግ አለብን DNS። ስለዚህ እሷን የት እናገኛታለን? Advanced እንነካለን፣ then DNS ላይ ትኖራለች። ስለዚህ እሷን ስለዚህ ልክ እንደዚህ advance ማለት ይሄ ነው። Click አድርጉት። Then advance ላይ ሲመጣላችሁ DNS ይባላል። ስለዚህ DNS የምትለዋን click ታደርጓታላችሁ ማለት ነው። Then ይሄ ይመጣል። Already set የተደረገ ነው። ተመልከቷቸው እነዚህ ሙሉ set ተደረገ። ካልተደረገ ግን እቺ ለመጀመሪያ ጊዜ ስታደርጉት ግን አይደረግም። ስለዚህ እናንተ በራሳችሁ እቺ ትሞላላችሁ ማለት ነው። ስለዚህ በዚህ መልኩ ትሰራላችሁ ማለት ነው። ስለዚህ አሁን ምን አደርጋለሁ ማለት apply changes ወይ በቃ ጨረስን ተመልካቾቻችን። Status ኣችንን በዚህ መልኩ ማየት እንችላለን ማለት ነው። ስለዚህ ይሄን በጣም ጥሩ። ስለዚህ በዚህ መልኩ አስተካክለን ጨርሰናል ማለት ነው ተመልካቾች። ስለዚህ ሌላ የምትፈልጉ maintenance ላይ ትገባላችሁ። Password የፈለጋችሁትን መቀየር ከፈለጋችሁ ውስጥ ገብታችሁ መቀየር ትችላላችሁ። Setup ላይ የሚሄዳችሁ መቀየር ትችላላችሁ ማለት ነው። ለምሳሌ WiFi password ኣችሁን፣ name ኣችሁን፣ SSID ያችሁን እንዴት መቀየር እንደምትችሉ ማወቅ ከፈለጋችሁ setup የሚለው ላይ wireless ትነኩና ምን ታደርጋላችሁ ማለት ነው። Wireless basics ይላል። በሞባይላችሁ ነው፣ ይሄ ኮምፒውተር ላይ ስለሆነ ነው እንጂ ሞባይላችሁ ላይ ጥብቅ ሊል ይችላል። ስለዚህ ምንም እኔ already ከላይ ዝም ብዬ ማሳረፍ ነው። ስለዚህ wireless basics ላይ ምን ያመጣል? ስም ነው። Wireless security ደግሞ እንዴት change እንደምታደርጉና coverage ኡን እንዴት መቀነስ እንደምትችሉ wireless security ላይ ነው የምታዩት። ማለትም ምን ያህል ከግቢው ውጣ ወይስ ይራቅ ወይስ እኔ ብቻ ዙሪያ እንዲሆንና ፍጥነቱ እንዲጨምርልኝ ጥንካሬው እንዲጨምርልኝ ማድረግ እፈልጋለሁ የምትሉ ካላችሁ መቀነስ ትችላላችሁ። እሱን እናያለን ማለት ነው። ስለዚህ መጀመሪያ basics የሚለውን ስለዚህ እዚህ ጋር እንደምታዩት SSID ው ምንድነው choose ነው የሚለው። ስለዚህ እሱን እኔ እፈልገዋለሁ። አሁን ስለቀየር ነው እንደዚሁ ችግር የለም። ሌላ ከሆነ ግን ታስተካክላላችሁ ማለት ነው። በመሆኑ በቃ የምናስተካክል ከሆነ apply change ነው። እኛ ግን ምን ማስተካከል አያስፈልገንም። ስለዚህ don't worry about this። ስለዚህ radio power ወይም percent የሚለው ምን ማለት ነው? Coverage ኡ ነው። Coverage ኡ ከቤታችሁ ወይም ከ D-Link router ካለችበት center ምን ያህል radius እንዲቀር 100% የመጨረሻ አቅሙን ይጠቀም ወይስ አይጠቀም? ተመልካቾች የዛሬው tutorial ይህንን ይመስል ነበረ። ጥያቄም comment ካላችሁ comment መስጫ ላይ በመጻፍ ጥያቄያችሁን ለእኛ እንዲደርስ ማድረግ ትችላላችሁ። እንዲሁም like፣ share፣ subscribe ማድረጋችሁንም አትዘንጉ። እስከሚቀጥለው tutorial ድረስ